የአዲስ አበባ ከተማ አስተዳደር ለኑሮ ምቹ ባልሆኑ ቤቶች የሚኖሩ አቅመ ደካማ ወገኖችን ቤት በማደስ የዜጎችን ሕይወት የተሻለ ለማድረግ የተለያዩ ተግባራትን እያከናወነ ይገኛል። የየካ ክፍለ ከተማ ወረዳ 6 አስተዳደር ጽሕፈት ቤት በክፍለ ከተማው ያሉ ባለሀብቶችን በማስተባበር የ20 አቅመ ደካማ አባወራ ቤቶችን አድሶ አስረክቧል። ማስተር ቺፍ አባቡ ዳምጤ በባህር ኃይል ኮማንዶነት ሀገራቸውን ከጠላት ሲከላከሉ የቆዩ የቀድሞ ወታደር ናቸው። ላለፉት 10 ዓመታት ያለምንም ገቢ ከዝናብና ብርድ በማይከላከል የዘመመ ቤት ሕይወታቸውን በአስቸጋሪ ሁኔታ ሲገፉ እንደነበር ይናገራሉ። አሁን ላይ ቤታቸው በየካ ክፍለ ከተማ ወረዳ 6 አስተዳደር ጽሕፈት ቤት አስተባባሪነት ታድሶ አዲሱን ዓመት በአዲስ ቤት ለመቀበል ተዘጋጅተዋል።
ባህር ኃይል 31 ዓመት አገልግያለሁ። ወያኔ ከገባ በኋላ ደርግ ወታደር በመባል ተበታትነን በ25 ኪሎ ስንዴ ስንኖር ነበር። ቤትም ደህና አልነበረም በፊት። አሁን ግን እግዚአብሔር ይስጥልኝ፣ መንግስቱንም ለሰከሙልኝ ለክፍለ ከተማም ለወረዳውም ምስጋና ያቀርባሉ።
ወይዘሮ ፋንታዬ ተፈሪም እንደ ማስተር ቺፍ አባቡ ዳምጤ ሁሉ ቤታቸው ለኑሮ ምቹ ባለመሆኑ ጤናቸው አሳሳቢ ደረጃ ላይ ደርሶ እንደነበር ገልጸው የቤታቸው መታደስ ደስታ ይዞላቸው እንደመጣ ተናግረዋል።
ቤቱም ሊወድቅ እንዲህ ብሎ አዘን ብሎ ነበረ። ኑሮዬም በስቋላ ነው። ጥብ እየጠፈጠፍኩ ምን እያልኩ ነው ኑሮዬ። እምቦሳ በሆን ፈነጥዝ ነበረ፣ ግን አረጀሁኝ። በጣም ደስ ብሎኛል።
በቤት ርክክብ ስነ ስርዓቱ ላይ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ በወጣትነት ዘመናቸው ለሀገራቸው ውለታ የዋሉ ወገኖች በድካማቸው ጊዜ በመደገፍ ወገን እንዳላቸው ማሳየት ይገባል ብለዋል።
በጉብኝታችን እንዳየነው አንዳንዶቹ ቤቶቹ የሚያፈሱ፣ ዝናብ እንደዚሁም ለተለያዩ ነገሮች የተጋለጡ፣ ለጤንነትም ምቹ ያልሆኑ፣ ነገር ግን በውስጥ ያሉ ሰዎች ደግሞ አገርን ያገለገሉ፣ በተለያየ የስራ መስክ ላይ ለዚች ሀገር ዋጋ የከፈሉ ሰዎች ደግሞ በውስጡ የሚኖሩበት ነው። ስለዚህ ወገኖቻችን ለሀገር ደክመው ለፍተው ጥረው አንዳንዶቹም አካላቸውን ጭምር ለሀገራቸው ዋጋ ሰጥተው ባለበት ሁኔታ ውስጥ መጨረሻ ግን ለሀገር ውለታ የሰሩ ሰዎች እጅግ በደከመ ሁኔታ ውስጥ የሚኖሩበት ሁኔታ ሁላችንም ከተባበርን መቀየር እንደምንችል በተጨባጭ አይተናል። በዚህ የቤት እድሳት ውስጥ ምሽትም ይሰራ ነበር። እዚህ አካባቢ ሰዎች የሚታዘቡት ይመስለኛል። አመራሮች ሁላችንም መተን እንከታተላለን። በየዕለቱ ክትትል አለ፣ ምልከታ አለ፣ ስራው የት እንደደረሰ በታሰበ ጊዜ ውስጥ በተለይ ለአዲስ ዓመት ለነዋሪዎቻችን እነዚህ ቤቶች እንዲደርሱ ብዙ ጥረቶች ተደርገዋል። ከብዙ ጥረት በኋላ በታሰበው ጊዜ ለአዲስ ዓመት ቤቱ ተጠናቆ ዛሬ ነዋሪዎች ወደ ቤቱ በመግባታቸው ሁላችንም ደስ ብሎናል። እንኳን ደስ አላችሁ።
አቅመ ደካሞችን የመደገፍ ተግባር ተጠናክሮ እንደሚቀጥል የገለጹት አቶ ጥራቱ በየነ በየካ ክፍለ ከተማ በ60 ቀናቱ እቅድ ብቻ ከ300 በላይ የአቅመ ደካማ ነዋሪዎች ቤት ታድሶ ለአዲሱ ዓመት ርክክብ ተደርጓል ብለዋል።
ለእኛ ለአመራሮች፣ ለከተማ አስተዳደር ይህን ስራ አጠናክረን መቀጠል ምንም አማራጭ የሌለው መሆኑን በማየት በሚቀጥሉት ጊዜያትም በርካታ ወገኖቻችንን መድረስ አለብን የሚል ታሳቢ በማድረግ እየሰራን ያለ ነው። በየካ ክፍለ ከተማ ብቻ በ60 ቀናት ውስጥ ከ389 በላይ ቤቶች ተጠናቀው ለአዲስ ዓመት ለነዋሪዎች ደርሰዋል።
የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞገስ አባተ በበኩላቸው በቤቶች እድሳት ላይ ከፍተኛ ድጋፍ ሲያደርጉ የነበሩ ባለሀብቶች በቀጣይም ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
በጣም በተጎሳቆሉ ቤቶች ሲኖሩ የነበሩ ነዋሪዎች 20 አባወራዎችን ዛሬ በአማረ ቤት ውስጥ እንዲኖሩ ማድረግ የተቻለበት ነው። ይህንን በማድረግ ደግሞ የአካባቢው ህብረተሰብ፣ ወጣቱ እና ትልቁን ድርሻ የሚወስደው ደግሞ ባለሀብቶቻችን ትልቅ ኃላፊነት ወስደው ይህንን ስራ የሰሩበት እለት ነው። ወደፊትም ከዚህ በተሻለ ሁኔታ የተሻለ ነገር ማምጣት የምንችልበት ሁኔታ እንዲፈጠር ባለሀብቶቻችን ከጎናችን እንደሚሆኑ ተስፋ እናደርጋለን።
የድሃ ቤቶች የማደስ ፕሮጀክት ውስጥ ገብተን በዚህ በየካ ክፍለ ከተማ ወደ 38 ቤቶች ከ20 ሚሊዮን ብር ወጪ በማውጣት አድሰናል። ለዛሬው ምርቃት ደግሞ እንዲደርስም ደግሞ ሆኖ በጣም ደስተኞች ነን። በቀጣይነትም የአቅማችንን እናደርጋለን።